የቅዱሳን ነገሥት አብርሃ ወአጽብሃ የዕረፍታቸው መታሰቢያ በዓል በጥንታዊቷ መርጡለ ማርያም ገዳም ሲከበር የሲዳማ ክልል ጌዲዮ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ የመምሪያ ኃላፊዎች፣ የምስራቅ ጎጃም ሀገረ ስብከት የሥራ ኃላፊዎችና ምዕመናን ተገኝተዋል። ቅዱሳን ነገሥት አብርሃ ወአጽብሃ አባታቸው ታዜር እናታቸው ሶፊያ ይባላሉ። በተወለዱ በ12 ዓመታቸው በቤተ መቅደስ በገቡ በ7 ዓመታቸው አባታቸው ንጉሥ ታዜር አረፈ። ምንም እንኳን እናታቸው ሶፊያ ለጥቂት ጊዜ መንግስቱን ስትመራ እንደቆየች ቢታወቅም መንግስቱን ለዘለቄታው ለሚመራ ማስተላለፍ ግድ ሆነ። በፈቃደ እግዚአብሔር ሥርዓተ ንግስናቸውን በታላቅ ክብርና ሥነ ሥርዓት ተፈጽሞላቸው ስመ መንግስታቸው ኢዛናና ሳይዛና ተብለው ነገሱ። በአንድ መንበር ሁለቱም እንደ አንድ ሰው ሆነው ነገሱ። በሚያስደንቅና በሚገርም ፍቅር ኢትዮጵያን መምራት ጀመሩ። በጥንታዊቷ ርዕሰ ርዑሳን መርጡለ ማርያም ገዳም የሚዘከሩት ቅዱሳን ነገስታቱ በዘመናቸው ወደ ሀገራችን የመጣውን ፍሬምናጦስን አስጠርተው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ ትስብእቱ ምስጢር እንዲያስረዳቸው ጠየቁት። እርሱም ካስረዳቸው በኋላ ነገስታቱ ደብዳቤ ጽፈው ወደ እስክንድሪያው ፓትርያርክ እርሱን ጳጳስ አድርጎ እንዲሾምላቸው ሀገራቸውንም ተዟዙሮ እንዲያስተምርላቸው ገጸ በረከት በማስያዝ ፍሬምናጦስን ከብዙ ሊቃውንት ጋር ላኩት። ቅዱስ አትናቴዎስም ደብዳቤያቸው በደረሰው ጊዜ እጅግ ተደስቶ ፍሬምናጦስን አቡነ ሰላማ በማለት ሾሞ ወደ ኢትዮጵያ ሰደደው። ቅዱስ አትናቴዎስ ለአቡነ ሰላማና አብረው ለነበሩት ሊቃውንት መጻሕፍተ ሐዲሳትን፣ ሥርዓተ ቤተ ክርስቲያንና ልዩ ልዩ መጻሕፍትን፣ ነዋያተ ቅድሳትን አስይዞ ለነገሥታቱ ደብዳቤ ጽፎ ከብዙ ገጸ በረከት ጋር በታላቅ ክብር ሸኘው። እርሱም ወደ ኢትዮጵያ ተመልሶ ከሁሉም በፊት ነገሥታቱን አጠመቀ። ኢዛናን አብርሃ ሳይዛናንም አጽብሃ አላቸው። የእነዚህ ቅዱሳን ነገሥታት በዓል በደመቀ መንፈሳዊ ሥነ ሥርዓት ከሚታሰብባቸው ቦታዎች መካከል መርጡለ ማርያም ገዳም ተጠቃሽ ናት። በዚህች የታላላቅ ቅርሶች መናኸሪያ በሆነች ቦታ ሊቃውንት ስለ ነገሥታቱ ክብር ያዜማሉ። አብርሃና አጽብሃ በመላው ኢትዮጵያ እየተዘዋወሩ ሐዋርያ አገልግሎታቸውን የፈጸሙ አያሌ አብያተ ክርስቲያናትን ያሳነጹ ሲሆን ከእነዚህም ውስጥ በምስራቅ ጎጃም ሀገረ ስብከት ጥንታዊት ርዕሰ ርዑሳን መርጡለ ማርያም ገዳም በታላቅ ጥበብ የተገነባው የእመቤታችን የቅድስት ድንግል ማርያም ቤተ መቅደስን አንጸዋል። ይህ ሕንፃ በዮዲት ጉዲት አማካኝነት ውድመት ቢደርስበትም ዛሬም የቀረው የሕንፃ ክፍል ኪናዊ ውበቱን ጠብቆ ይገኛል። የቅዱሳን ነገሥት አብርሃ ወአጽብሃ የዕረፍታቸው መታሰቢያ በዓል በጥንታዊቷ መርጡለ ማርያም ገዳም ሲከበርም ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስን ጨምሮ በሺዎች የሚቆጠሩ ምዕመናን ተገኝተዋል።
ኧረ ጥላ በስመ አብ ባለ ጥላው።
በዚያም በዓል ላይ ትምህርተ ወንጌል ተሰጥቷል።
መጠመቅ ያስፈልግሃል አለው ነው የሚለው። ከዚህ በኋላ እንዳልጠመቅ የሚከለክለኝ ማን ነው አለ። ምንድን ነው የሚያስፈልገው? Criteria ው ምንድን ነው? ለመጠመቅ የሚያስፈልግ ምንድን ነው አለው። ኢትዮጵያዊ ጃንደረባ ማመን ብቻ ነው አለ።
ብፁዕ አቡነ ዮሴፍ ቃለ ምዕዳንና ቡራኬ ሰጥተዋል። በመልእክታቸውም የቅዱሳኑ ነገሥት ሥራ ዘመን የተሻገረ መሆኑን አውስተው ትውልዱ ከዚህ መማር እንዳለ
ታሪክ እንደሰሩ ሰዎች እንዴት ሆነን ታሪክ እንስራ ነው። እኛ ሰውን ያፈቅሩ እንደነበሩ እንደ ነገስታቱ እንዴት አድርገን እኛ ሰውን እናክብር ነው። እነዚህ ነገስታት፣ ቅዱሳን ነገስታት ህንፃ ብቻ አይደለም የገነቡት፣ ህንፃ አይደለም የገነቡት። የመጀመሪያውን ፓትርያርክ ፍሬምናጦስን አባ ሰላማን አጥምቀን ብለው ሲጠይቁት እኔ አልችልም፣ ስለማልችል ማጥመቅ አልችልም፣ እናንተን አምነናል፣ ደስ ብሎናል፣ ብታጠምቀን ምን አለ ሲሉት አልችልም። እንግዳስ እኛ እንድትማር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት እንድትሆን መሪ እንድትሆን በዚያን ሰዓት መሪ ወደ ነበሩት ወደ ግብፅ ሂድና ተሹምህና ብለው ኢትዮጵያንም በህንፃ ብቻ ሳይሆን በእውቀት ያነጹ ነገስታት ናቸው። በሰላም ወደ ኢየሩሳሌም ሂደው ከዚያ በቅዱስ አትናቴዎስ ተሹመው ወደ እስክንድሪያ፣ እርግጥ እስክንድሪያ ነበር እዚያን ጊዜ፣ ሄደው እዚያ ተሹመው መጥተው ከዚያ በኋላ አባት ሆነው እንግዲህ በመሃል ላይ የራሱ የሆነ ታሪክ ቢኖረውም እንዲህ አድርገው ይህንን እዚህ ቦታ ላይ ያለውንም ህንፃ አክሱም አብርሃ ወአጽብሃ ነገስታተ ኢትዮጵያ እያለ ሲመሰክር ይኖራል ይህ ህንፃ።
የግራኝ ካባን ጨምሮ ብዙ ንዋያተ ቅድሳት ቅርሶች ያሉባት ቦታ ናች። ስለዚህ ይህችን ቦታ ብዙዎች እየመጡ እንዲጎበኙም በዚሁ አጋጣሚ ጥሪ ቀርቧል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዜና ከመርጡለ ማርያም ገዳም አቤል አሰፋ።